ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ይበቃል። በቃ በቃ። ጸጥታ። ብፁዕ አባታችን አቡነ አረጋዊ የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ እንዲሁም ከውጭ ሀገርና ከውስጥ ከሩቅና ከቅርብ በዚህ አውደ ምሕረት የምትገኙ የምወዳችሁና የምትወዱኝ የምናፍቃችሁና የምትናፍቁኝ አክሊሌና ክብሬ የብሕትውናዬ ማኅተም የምንኩስናዬ ልዩ ምልክት የሆናችሁ ወገኖቼ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በሁላችንም አንደበት የነበረ ያለና ለዘላለም የሚኖር ጥንትና ፍጻሜ የሌለው መጀመሪያውና መጨረሻው የማይታወቅ አልፋና ኦሜጋ ትላንት ዛሬም ለዘላለም የሚኖር ከላይ በሰማይ በምድርና ከምድር በታች በፈጠረው ፍጥረት ሁሉ አንደበት ቅዱስ ስሙ የተመሰገነ ይሁን። እንግዲህ ጥበበኛው ሰለሞን መጽሐፈ ምሳሌ ምዕራፍ 28 ቁጥር 9 ላይ ሕግን ከመስማት ጆሮውን የሚከለክል ጸሎቱ አስጸያፊ ነው የሚለውን ነው የምንነጋገር። ወገኖቼ ማመናችን ብቻ ሳይሆን መስራታችን ስለሆነ የሚያጸድቀን ሁላችሁም ለስራ ብትተጉ መልካም ነው። እንዲህ በየዓመት በዓሉ በየሰንበቱ ቤተ ክርስቲያናችን በሰው ተጠለቅልቆ ሰው በዝቶ ይታያል። ነገር ግን በተግባር ላይ መልካም ስራ የሚሰሩት ደግሞ የተወሰኑ ናቸው። በመካከላችን ጭቅጭቅና መለያየት ይታያል። እንዲህ ከሆነ የእግዚአብሔር መንግሥት የሚወረሰው እንዴት ነው? ሕግን መስማታችን ሳይሆን ሕግን መፈጸም ነው የሚያጸድቀው እያለ መጽሐፍ ቅዱስ ይመክረናል፣ ያስተምረናል። አሁንም የምንነጋገረው ይሄንን ነው። ሕግን የሚያውቅ ሳይሆን ሕግን የሚፈጽም ይጸድቃል፣ ይድናል። ሮሜ ምዕራፍ 2 ቁጥር 13 ላይ። አሁንም ሕግን ማወቃችሁ መልካም ነው፣ መማራችሁ መልካም ነው። እንደዚህ በየክብረ በዓሉ እየተገኛችሁ ቃልን መስማታችሁ አስፈላጊ ነው። እንድትፈጽሙት ነው የኔ ምክር። እንድትግባቡ፣ እንድትስማሙ ነው። ፍቅር እንዲኖራችሁ ነው። አንድነት እንዲኖራችሁ ነው። መለያየት ከመካከላችን እንዲጸፋ ነው። በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 13 ድረስ በመላእክት ቋንቋ እንኳ ብናገር ፍቅር ከሌለኝ ከንቱ ነኝ ይላል እግዚአብሔር ቃል። በመላእክት ቋንቋ ተራራን እስከ ማፍለስ ድረስ እምነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። ሥጋዬ ከአጥንቴ እስኪጣበቅ ድረስ ብጾም ፍቅር ከሌለኝ ከንቱ ነኝ። ላቤ ወደ ደም እስኪለወጥ ድረስ ብሰግድ ፍቅር ከሌለኝ ከንቱ ነኝ። ያለኝን ገንዘብ ሁሉ ሽጬ ለውጬ ለነዳያን ብሰጥና ዓለም አልተገባቸውምና ፍርክታ ለፍርክታ ዋሻ ለዋሻ ተንከራተቱ እንዳለው ዕብራዊ ምዕራፍ 11 ቁጥር 38 ላይ ዓለምን ትቼ በረሃ ለበረሃ ፍርክታ ለፍርክታ ዋሻ ለዋሻ ብንከራተት ፍቅር ከሌለኝ ከንቱ ነኝ ነው የሚለው። ሁሉን ብናደርግም መጠቅለያው ፍቅር ስለሆነ ዛሬ በዛ ብላችሁ ስለመጣችሁልኝ ይህን ትምህርት መርጬዋለሁ። በየትኛውም ቦታ ክርክር ነው፣ ፍክክር ነው። ጠንካራ ምግብ እንድሰጣችሁ ገና ስጋውያን ናችሁ፣ ለዚህ የበቃችሁ አይደላችሁምና ይላል በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 11 ድረስ። ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ የላከው መልእክት ነው። ገና ስጋውያን ናችሁ፣ በመካከላችሁ ቅናትና ክርክር፣ ፍክክር ይታያል። ስለዚህ ጠንካራ ምግብ ልመግባችሁ አጥንት መጎርደም ጥሬ መቆርጠም አትችሉም። ስለዚህም ወተት ጋትኋችሁ ይላል መጽሐፍ ቅዱስ። ክርክርን፣ ስድብን፣ መለያየትን አይፈቅድልንም። ቤተ ክርስቲያናችን ሰላም ነው የምታውጀው። ቤተ ክርስቲያናችን ፍቅር ነው። ስለ እድገት ስለ ልማት ነው የምታስተምረው። በቤተ ክርስቲያናችን የሌለ ትምህርት ከመልካም ነገሮች ሁሉ የሌለ ትምህርት የለም። ሰላምን ታስተምራለች፣ ፍቅርን፣ አንድነትን፣ ሰርቶ ማደግን ይህንን የምታስተምረው። ስለዚህ እንዲህ አይነቱን ትምህርት እየተማራችሁ በስራ ላይ ብታውሉት ትድናላችሁ። አባታችን አብርሃም ልጁን ይስሐቅን ወደ መስዋዕቱ ባቀረበ ጊዜ በእምነት በስራው የጸደቀ እንደሆነ አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ይላል ዘፍጥረት ምዕራፍ 15 ቁጥር 5 ላይ፣ ያዕቆብ ምዕራፍ 2 ቁጥር 25 እስከ 27 ድረስ። አብርሃም ልጁን ይስሐቅን ወደ ተራራው ይዞት በወጣ ጊዜ በስራው በተግባር እምነት አለኝ የሚል ምግባር ስራ ግን የሌለው ነፍስ የተለየው ስጋ የሞተ እንደሆነ ሁሉ ምግባር የሌለው እምነትም የሞተ ነው ይላልና ፍቅር ሊኖረን ይገባል። ያዕቆብ ምዕራፍ 2 ከቁጥር 15 ከመጨረሻው ድረስ ሐዋርያው ቅዱስ ያዕቆብ ይሄን ጽፎታል። ፍቅር ይኖረን፣ እግዚአብሔር አምላክ አንድነታችን ያጽናልን ነው። እንዲህ ተራራውን ሸፈናችሁ አሁን ለሚመለከት እስኪገርም ድረስ ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ዙሪያውን ቢዞር ከታች ሰው ሞልቷል፣ ከዚህ ሰው አለ። እንዴት ታዲያ ስለ እምነታችሁ ጨለማው፣ ተራራው፣ በረሃው፣ ጫካው ሳያስፈራችሁ ጥሳችሁ ስትገቡ እንድትጸድቁበት ነው የምፈልገውና እንድትድኑበት ነው። ሉቃስ ምዕራፍ 13 ከቁጥር 25 እስከ 27 ድረስ ባለቤቱ ደጁን ከዘጋ በኋላ ጌታ ሆይ ክፈተን፣ ክፈትልን፣ ክፈትልን ይሉታል። እርሱ ግን አላውቃችሁም። እነሱም መልሰው በስምህ ድውያንን ፈውሰናል፣ በስምህ ታምራት ሰርተናል ይሉኛል። እርሱ ግን አላውቃችሁም ይላል። አሁን ታምራት መስራቱም አይደለም፣ ድውያን መፈወሱም አይደለም፣ ወንጌል መስበኩም አይደለም፣ በተግባር ላይ ማሳየቱ ስለሆነ ፍቅርን ያጎናጽፈን እግዚአብሔር እላችኋለሁ። ባጭሩ መወዳችሁና የምትወዱኝ የተዋህዶ ልጆች አደራ እላችኋለሁ። የጎደለን አለ። በዚህ ዘመን መቼም ተራራው ለምልሟል። እንኳን በከተማው መብራት ባለበት፣ ስልክ ባለበት፣ እንኳን በከተማው የመንግስት አካላት በሚጠብቁት እንዲህ ባለው የሽፍታ ቦታ ጸጥ ረጭ ባለው በረሃ እንኳን ምድሯ ምድረ ገነት መስላ ትታያለች። እግዚአብሔር ለሰው ያጎደለበት መልካም ነገር የለም። በራሳችን የአካሄድ ስህተት ብቻ ነው እንቅፋትና ገደል የሚገጥመን እንጂ እግዚአብሔር የሰው ልጆችን ሁሉን ነገር ባርኮ ሰጥቶናል። እናስባለን፣ ይፈጽምልናል። እንመኛለን፣ ያከናውንልናል። ችግሩ ከራሳችን ነው። በረሃው ሲቀና ከተማ ላይ ወይም ገጠር ሰርቶ ማደግማ ምን ቀላል ነገር ነው። ሰውን እኮ የፈጠረው እግዚአብሔር ለስራ ነው። ለስራ መፍጠሩም በስራ ነው የጀመረው ዓለምን። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች። ዘፍጥረት ምዕራፍ 1 ቁጥር 1 ላይ ይህን ያደረገው እንድንሰራ ነው።
ጥረህ ግረህ ብላ። ዘፍጥረት ምዕራፍ 3 ቁጥር 16 እስከ 19 ድረስ አዳም ሆይ ጥረህ ግረህ ለፍተህ ነው ያለ። ሐዋርያው ቅዱስ ጳውሎስም እኔ የማንንም እንጀራ አልበላሁም፣ በማንም ላይ አልከበድሁበትም፣ የማንንም ገንዘብ አልተቀበልኩም ነው ያለ። ጥዑምና ጣፋጭ አንደበት፣ የንግግር ቅልጥፍና ያለው ያዘው ነበር። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 8፣ 10፣ 13 ድረስ ይህን ተናግሯል። ለእናንተ መልካም ምሳሌ ለመሆን ሌሊት ድንኳን እንሰፋለን፣ ቀን ወንጌል እናስተምራለን። ይህን ያደረግነው እኛ ከሌሎቹ ይልቅ ግዴታ ሌላ ችግር ደርሶብን ሳይሆን መልካም ምሳሌ ለመሆን ነው የሚላቸው። መልካም ምሳሌ ለመሆን ሐዋርያው ጳውሎስ ይሰራል፣ ያስተምራል። ከእናንተ የሚጠበቅ ድህነትን ለማሸነፍ ተባብሮ መስራት ያስፈልጋል። ወጣቶች በወጣትነት አይምሯችሁ መልካም ነገር ሳሉበት። ሰውን ማስቀየም፣ ወላጅን ማሳዘን፣ ከሕግ አካላት ጋር መፋጠጥ ይህን ከኔ አይጠበቅም። ቤተ ክርስቲያናችንም ይሄን አታስተምር። ፍቅር ነው። መንፈስ ቅዱስ አንድ ነው። የጸጋ ስጦታ ግን የተለያየ ነው። ሁሉም በሁሉ የሚሰራ እግዚአብሔር አንድ ነው። አሰራር ግን የተለያየ ነው። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 1፣ ምዕራፍ 12 ቁጥር 4 እስከ 31 ድረስ በዚህ ተነትነዋል። እንግዲህ ወገኖቼ ሕግን ከመስማት ጆሮውን የሚከለክል ጸሎቱ አስጸያፊ ነው ይላል። ዛሬ አሁን አብይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ ገዳም ከቆመ ሳይቀመጥ ሳይበላ ሳይጠጣ የጾመበት ነው። ይህን ጾም ሁላችንም እየጾም ነው። ነገር ግን የምንጸድቅበት ሕጉን ስንፈጽም ነው። ኢሳይያስ ምዕራፍ 58 ቁጥር 1 ቁጥር 3 እስከ መጨረሻው ድረስ ስንመለከት ጾምን ጾም ነው ይላሉ፣ ነገር ግን ሕጉን ስርዓቱን አልጠበቁም። እኔ የምፈልገው ጾም ለተራበ ማብላት፣ ለተቸገረ ማልበስ፣ ያዘነ ማረጋጋት፣ ይህንን ነው የምፈልገው። ቆርሶ ማጉረስ፣ ቀዶ ማልበስ፣ መተዛዘን ፍቅር ነው። እኔ የምፈልገው ጾም ነው። እነሱ ግን በጾም ሰውን ያንገላታሉ፣ ድሃውን ያስጨንቁታል፣ የሰራተኛ ደሞዝ ይቀማሉ እያለ ነው መጽሐፍ ቅዱስ የሚነግረንና በዚህ ጾም አሁን የነነዌ ሰዎች መጾማቸው ብቻ ሳይሆን የነነዌ ሰዎች ማቅ ለብሰው አመድ ነስንሰው ከንጉሱ ጀምሮ ሁሉም ሰራዊቱም ሕዝቡም መሬት ላይ ወደቀ፣ እንስሳትም አልቀሩምና ይህ ሁሉ እንዳለ ሆኖ ግን ከሚሰሩት ክፉ ስራ ሁሉ ተመለሱ፣ እግዚአብሔርም የታዘዘውን መቅሰፍት አነሳላቸው ይላል። ትንቢተ ዮናስ ምዕራፍ 3 ቁጥር 8፣ 9፣ 10 ላይ ከሚሰሩት ክፉ ስራ ሁሉ ተመለሱ፣ ከጾም ከጸሎት ጋር ከሚሰሩት አስቀያሚ ስራ መመለስ ነው፣ መፋቀር ነው፣ አንድ ልብ መሆን ነው። ሰውም በየደረጃው መከባበር ያስፈልጋል። ክብር ለሚገባው ለሁሉም የሚገባውን አስረክቡ። ሮሜ ምዕራፍ 13 ቁጥር 6፣ 7፣ 8 ላይ ለሁሉም የሚገባውን አስረክቡ፣ ክብር ለሚገባው ክብር ስጠው ይላል። መፈራት ለሚገባው መፈራት፣ ቀረጥ ለሚገባው ቀረጥ፣ ግብር ለሚገባው ግብር። መጽሐፍ ቅዱስ ያልሰጠን ያላስተማረን ያልነገረን የለም። ሕጉን ባለመጠበቃችን ግን መንገድ ስተው የሚሄዱ ብዙዎች ናቸው። ይልቁንም በቤቱ ያለን ሰዎች እንብሳለን። ለዚህ ደግሞ ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይቀይራል ተብሏል። ስለዘመራችሁ፣ በቤተ ክርስቲያን ነጫጭ ለብሳችሁ ስለተመላለሳችሁ ብዙዎቹ የምትሰናከሉ ከቤተ ክርስቲያን የምታገኙት ሁሉ ጻድቅ መስሎ ይታያቸዋል። ነገር ግን ማስተዋልን ይስጥና በሁለተኛ ቆሮንቶስ ምዕራፍ 12 ምዕራፍ 11 ቁጥር 14 ላይ ሰይጣን ራሱ የብርሃን መልአክ እስከ አንገቱን እያቅለሰለሰ የምታዩት ሁሉ ወይም እዚህ ላይ መድረክ ላይ ስለዘመረ አይደለም። ዋናው በተግባር ጥሩ ስነ ምግባር ኑሮት ሕግን የሚጠብቅ ሲሆን፣ ሕግን የሚጠብቅ እንጂ ሕግን የሚፈጽም እንጂ የሚሰማ ብቻ አይጸድቅም ስለተባለ ሕግን ጠብቀን የመንግስቱ ወራሽ እንድንሆን የጌታ ፈቃድ ይሆንልን። አይዟችሁ እንግዲህ ጸጥ ብለን ስርዓቱን ጠብቀን እንማማራለን። አደራ የምላችሁ ግን ፍቅር ይኖራችሁ፣ ተፋቀሩ፣ አይዟችሁ። እግዚአብሔር ያጎደለብን የለም። በረሃውን እንዲህ አድርጎታል። እንኳን ከተማው እንኳን ሰፊው ማሳ ይህን በረሃውን እንዲሁ ጫካው ከነስሙ አይሰድ ሰው እንደ ልቡ የማያልፍበትን ቦታ እንዲህ አድርጎ ሰማይን በከዋክብት ያስጌጠ ጌታ ተራራው በሰው እንዲህ ውበት እስኪኖረው ድረስ ለሚያይ ለሚሰማ መስማት ቀርቶ መጥቶ ለሚያይ እስኪገርም ድረስ እንዲህ አደረገ። የሰውን ጩኸት የሚሰማ ጌታ፣ የሰውን ልመና ምን ላድርግላችሁ የሚል ጌታ እሱ እያለልን ለኛ ምን ይጎልብናል? ብትስማሙ ወላጆቻችሁን አክብሩ፣ አለቆቻችሁን አክብሩ፣ ትዳር ጓደኞቻችሁ ጋር ተባብራችሁ ኑሩ። አንዱን አንዱ አይካደው፣ እርስ በርሳችሁ እንደ ውሻ አትናከሱ። በዚህ ምንም የሚገኝ ውጤት የለም። በጥላቻና በክርክር የሚገኝ ውጤት የለምና ውጤት የሚገኘው በፍቅር ነው። ውጤት የሚገኘው በአንድነት በመተባበር ነው። መንግስተ ሰማያት አንድ ናት። አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት። ስለዚህ በቤተ ክርስቲያናችን ተስማምተን አንድ ልብ ሆነን ተከባብረን እንደየደረጃችን መከበር የሚገባቸውን አባቶች ማክበር፣ መከበር የሚገባቸውን እናቶች ማክበር፣ እርስ በርሳችሁ መዋደድ፣ እንዲህ ብለን ቀሪ ጊዜያችን ራሳችን ለእግዚአብሔር ለማስገዛት ያብቃን። አመሰግናለሁ።
ትምህርቱን ላስተማሩን ለአባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። አሁን ደግሞ ከዚህ በመቀጠል የምወስዳችሁ ወደምንወዳቸውና የምንናፍቃቸው ብፁዕ አባታችን አቡነ አረጋዊ ዶክተር የደቡብ ጎንደር አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አሁን እርሳቸው ያስተምሩናል። ወደ ብፁዕ አባታችን ነው የምወስዳቸው።
እሺ፣ እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ርዕሰ ባሕታውያን መጋቤ አእላፍ ቆሞስ አባ ዮሐንስ፣ የአራቱም ገዳማት መስራችና አስተዳዳሪ፣ የተከበራችሁ አበው መነኮሳት፣ አባቶችና መነኮሳያት እናቶች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናትና ዲያቆናት፣ የተከበራችሁ ወጣት የሰንበት ትምህርት ቤት ልጆቻችን፣ የተከበራችሁ ዘማሪያን፣ እንዲሁም የተከበራችሁ በዚህ በተቀደሰው ስፍራ የተገኛችሁ አባቶች፣ እናቶች፣ እህቶችና ወንድሞች እንዲሁም የመንግስት የጸጥታ አካላት ሁላችሁም በቅድሚያ እንደምን ዋላችሁ? እንደምን አመሻችሁ? እንኳን አደረሳችሁ አደረሰን። በኋላዬ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ማርቆስ ወንጌል ምዕራፍ 8 ቁጥር 34። በዛሬው ዕለት በአሁኑ ሰዓት ላስተላልፈው የፈለግኩት ትምህርት ስለ ገዳማዊ ሕይወት፣ ስለ ገዳማት፣ የተገኘንበት ቦታ ገዳም እንደመሆኑ መጠን ስለ ገዳም ያለን ግንዛቤ ምን ያህል ነው? ለዚህ መነሻ ያደረግኩት ደግሞ በኋላ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ገዳማውያን መናንያን ራሳቸውን ክደው ሕይወታቸውን አካላቸውን ለእግዚአብሔር በመስጠት ታማኝነታቸውን የገለጹ በመሆናቸው መስቀሉንም ተሸክመው የተከተሉ በመሆናቸው ገዳማዊ ሕይወት መላካዊ ሕይወት ነውና ከዓለማዊ አኗኗር እና አስተሳሰብ የተለየ አኗኗር ስለሆነ በዚህ ዙሪያ ላይ ግንዛቤ እንዲኖረን እንማማራለን። ገዳማዊ ሕይወት የተጀመረው በሄኖክ ሲሆን ሄኖክ ከማስባን መካከል አንዱ ሲሆን በእግረ ገነት 6 ዓመት እግዚአብሔርን ደጅ በመጽናት ለእግዚአብሔር ታማኝ በመሆን ከ365 ዓመት በኋላ በእግረ ገነት እግዚአብሔርን ደጅ በመጽናቱ ሞትን እንዳያይ ወደ ገነት እግዚአብሔር ወስዶታል። በሁለተኛ ደረጃ ደግሞ ከደናግላን መካከል ኤልያስና መልከጼዴቅ እነሱም ገዳማዊ ሕይወትን፣ የምነና ሕይወትን፣ የቅድስና ሕይወትን፣ የብቸኝነት ሕይወትን ከእግዚአብሔር ጋር 24 ሰዓት ሕይወታቸውን ኑሯቸውን በመመስረት የምነና ሕይወት፣ የብሕትውና ሕይወት በእነዚህ ታላላቅ አባቶች ከማዕስባን ሄኖክ፣ ከደናግላን ደግሞ ኤልያስና መልከጼዴቅ በብሉይ ኪዳን ዘመን እግዚአብሔርን ለማገልገል ራሳቸውን የለዩበት ሕይወት ነበር። በአዲስ ኪዳንም አባ እንጦንስ ገዳማዊ ሕይወትን የምንና ሕይወትን ያስተማሩ ናቸው። ይሄ ገዳማዊ ሕይወት ተስፋፍቶ በተለያዩ ዓለማት የተለያየ ገዳማዊ ሕይወት አደረጃጀት ኖሯቸው በእኛ በሀገራችን ደግሞ የነ እንጦንስ፣ የነ መቃርስ፣ የነ ጳኩሚስ፣ የነ አቡነ አረጋዊ እነዚህ አራቱ በአንድ ወቅት የነበሩ ናቸው። የመጀመሪያው አባ እንጦንስ መቃርስን አመነኮሱ፣ መቃርስም ጳኩሚስን አመነኮሱ። የጳኩሚስ እህት ደግሞ ማርያም የሴቶችን ገዳም መሰረተች። ጳኩሚስ ደግሞ አቡነ አረጋዊን አመነኮሱ። አሁን ደግሞ በዘመናችን ይህ አካባቢ በታሪክ እንደሰማነው በእንደዚህ አይነት መልኩ እግዚአብሔርን የሚያመልኩ ሰዎች ተገኝተው የተለያዩ ሕሙማን የሚፈወሱበት ሀብተ ፈውስ ያለበት ቦታ አልነበረም። እንደሰማነው ቀማኞች ሕይወት የሚያጠፉበት፣ ንብረት የሚዘርፉበት፣ ያን አከናውኖ ደግሞ የሚደበቁበት ቦታ፣ ሰዎች ከቦታ ቦታ ለመንቀሳቀስ እንኳ ይቸገሩበት የነበረ ቦታ ዛሬ ይህ ሁሉ ሕዝብ እግዚአብሔርን የሚያመሰግንበት ቦታ ከተለያየ የኢትዮጵያ ክፍል በሀገር ውስጥ ብቻ ሳይሆን በመላው ዓለም ፈውስን ፈልጎ ለሚመጣ ሁሉ እየተፈወሰ እየዳነ የእግዚአብሔርን ድንቅ ስራ እያመሰገነ የሚሄድበት ቦታ ስለሆነ እግዚአብሔር ይህንን ቦታ ባርኮ ቀድሶ ቃለ እግዚአብሔር እንድንሰማበት ስብሐተ እግዚአብሔር እንዲደርስበት ያደረገ እግዚአብሔር ነው። ደስ ይበላችሁ። መቼም ሰው ሲሰራ ሊደነቅ ይገባል። እንዲህ አይነት ቦታ በዚህ ሰዓት እጅግ ቁጥሩ ብዙ የሆነ ሕዝብ የእግዚአብሔርን ቃል እየሰማ በዚህ ገዳም ጸበል እየተጸበላችሁ እየተፈወሳችሁ የእግዚአብሔርን ድንቅ ስራ ለማየት የበቃችሁ እግዚአብሔር በምክንያት ሰዎችን ስላስነሳን እኒህ አባት እንግዲህ አብዛኛውን ወንቅሸት ገብርኤል ታች ድንጋዩን ፈልፍለው በጉልበታቸው አሸዋውን እንደሰማሁት ደግሞ ከጭስ አባይ እየዋኙ እዛ እያወጡ መቼም የሰው ስራ በእውነቱ መደበቅ የለበትም። ሁልጊዜ ለበጎ ነገር አድናቂዎች መሆን መቻል አለብን። ይሄ ገዳም ነው። እንዴት እንደተሰራ ወደ እነዚህ አይነት ክብር እንዴት እንደመጣ መቼስ ዝም ብሎ ሊመጣ አይችልም። የሚሰራ ሰው ያስፈልጋል። ይህን የሚያደራጅ አካል ያስፈልጋል። እኒህ አባት ከስራ ባልደረቦቻቸው ጋር ሆነው ይሄን ገዳም ሲያቋቁሙ የታደጉት ራሳቸውን ብቻ ነው እንዴ? ይህን ሁሉ ህዝብ አይደለም እንዴ? የታመመውን ህዝብ ሁሉ አይደለም እንዴ የታደጉት? እግዚአብሔርን አመስግኑ እስቲ። ቅድም ሲያስተምሩ እንደሰማችሁት ፍቅርን ነው እኮ ያስተማሩት፣ አንድነትን ነው እኮ ያስተማሩ። ወንጌል ፍቅርን ስበኩ ነው ያለው። ወንጌል የምስራች ቃል ነው። የፍቅር ቃል ነው። የሰላም ቃል ነው። የመተሳሰብ ቃል ነው። የመረዳዳት ቃል ነው። ኢትዮጵያውያን ደግሞ ይሄ ትልቁ ባህላችን ነው። በዚህ ሰዓት የእግዚአብሔርን ቃል ለመስማት በሌላው ዓለም እንዲህ አይነቱን በረከት አታገኙ አታገኙ። ይህ ሰዓት ለሌሎቹ የጭፈራ ሰዓት ነው፣ የሌላ ሰዓት ነው። የእኔና የእናንተ ግን ይሄ ሰዓት እግዚአብሔርን የምናመሰግንበት የምንዘምርበት ምሽት ነውና ደስ ይበላችሁ። በዚህ ገዳም ውስጥ ብዙ ስራዎች ይሰራሉ። የገዳማት ዋና ተግባር ደግሞ ስራ መስራት፣ 24 ሰዓት እግዚአብሔርን ማመስገን፣ የተጣሉትን ማስታረቅ፣ የተራራቁትን ማቀራረብ፣ ይህ ሁሉ የገዳማት ተግባር ነው። ሁሉ ነገር የሚገኘው በገዳም ውስጥ ነው። ገዳማት ተፈጥሯዊ ውበታቸውንና ይዞታቸውን ጠብቀው እንዲኖሩ የእናንተ ማስተዋጽኦ ያስፈልጋል። ልንረዳ ይገባል። መነኮሳቱን ልናበረታታ ይገባል። መነኮሳያቱንም ልናበረታታ ይገባል። በሌላው ዓለም ገዳማት የሀብት ማዕከላት ናቸው። የጥበብ ማዕከላት ናቸው። የልማት ማዕከላት ናቸው። በዚህ ቦታ እንኳን አይታማም። የልማት ቦታ ርዕሰ ባህታውያን አይታችኋል። ተራራውን ንደው አስተካክለው ያን የመሰለ ቤተ ክርስቲያን ሰርተዋል።
ዮሐንስ ሲጀመር ነበርኩ። አሁን የት ላይ እንዳለ አላወቅኩም። ሌላ ጊዜ አየዋለሁ። ያን ጊዜ ፈልፍለው ተራራውን አሁን ደግሞ ምን የመሰለ ቤተ ክርስቲያን ሰርተዋል ብለውኛል። አካባቢው በችግኝ በእጽዋት ያማረ የተዋበ ነው። ይሄ ደግሞ የቤተ ክርስቲያን ልዩ መገለጫዋ ነው። ይሄ ደግሞ በዚህ በወንቅሸት እጅግ የሚደንቅ ነው። የሚደንቅ ለ3000 ዓመት እየፈወሰች እያዳነች ሕዝቦቿን ስትንከባከብ የኖረች ቤተ ክርስቲያን እኮ ናት። አሁንም እስከ ዓለም ፍጻሜ ሀብቷን ጠብቃ ትኖራለች። አንዳንድ በስጋውያን ሐኪሞች የማይፈወሱ ህመሞች የሚፈወሱት በጸበል ነው። በጸበሉ የምትፈወሱት እኮ ጸበሉን የማዳን ኃይል እንዲኖረው ያደረገ እግዚአብሔር እኮ ነው። ስለሚጠቀምባቸው ነው። በአባቶቻችን ላይ ጥሩ መሳሪያ ስለሚሆኑ፣ ለእግዚአብሔር ምቹ አገልጋይ ስለሚሆኑ ነው። መንፈሳዊ ኃይል እግዚአብሔር ይሰጣል። የተወደዳችሁ ምዕመናን፣ መቼም እንደ ዛሬ ተደስቼ አላውቅም። ወደዚህ ስመጣ ምናልባት ያው ለንግስ የመጣው ጥቂት ሰው ይሆናል፣ ቀድሼ አገልግዬ በረከት አግኝቼ እመለሳለሁ የሚል ነው። ገዳምም ስለሆነ እኔም የገዳም ውጤት ስለሆንኩ ከገዳሙ በረከት አግኝቼ እሄዳለሁ ብዬ ነው። የእመቤታችንን በረከት ለማግኘትም ነው። ደብረ ዘይት በሁሉም ቦታ ይከበራል። 40 ጾም ግማሽ ጾም ስለሆነ፣ አምስተኛው ሳምንት ስለሆነ በሁሉም አብያተ ክርስቲያናት በመላ ኢትዮጵያ ይከበራል፣ ውጭም ባለችው አብያተ ክርስቲያን። በዚህ ቦታ ግን ስለ ዳግም ምጽአቱ ንግስ እንደሚነግስ በተለያየ ቦታ ሄጃለሁ፣ አላየሁም። በዚህ ቦታ መኖሩ እጅግ በጣም በጣም ደስ ብሎኛል። ያውም በእመቤታችን ቤተ ክርስቲያን የልጇን ነገር የምናስብበት፣ የልጇን መምጣት የምናስብበት በዓል በመሆኑ እጅግ ነው ደስ ያለኝ። እስቲ ደስታችሁን ግለጹ። እዚህ የመጣችሁ ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዳግም በመጣ ጊዜ በቀኙ የሚያቆመን መሆናችንን ማመን አለባቸው። በደላችንን፣ ኃጢአታችንን፣ መተላለፋችንን ሳያስብ በእምነት በዚህ ቦታ በመገኘታችን ነገ በክብር በቀኙ እንዲያቆመን የእግዚአብሔር ቅዱስ ፈቃዱ ይሆንልን። ሌላው ደግሞ ምን ያህል የቤተ ክርስቲያናችን ልጆች መሆናችሁን የኮራሁበት ዕለት ነው። ጸጥ ብላችሁ ቃለ እግዚአብሔር በመስማታችሁ፣ የአባቶቻችሁን ድምፅ በመስማታችሁ እጅግ እንኮራለን። ደስ ይበላችሁ። እንግዲህ እንደነ ርዕሰ ባህታውያን ያሉትን አባቶች መቼም ቀናውን ነገር ማየት ተገቢ ነው። ባለውለታ ናቸው። እዚህ ወንቅሸት ቅዱስ ገብርኤል፣ እዚያ አትሰድም ማርያም፣ ከዛ ደግሞ ቅዱስ ዮሐንስ፣ ግና ቂርቆስ እና ደግሞ መድኃኔ ዓለም፣ አንበሳሜ መድኃኔ ዓለም ነው። በዛ ስናልፍ አይተነዋል በሩቁና አሁን በዛ ውስጥ ልጅነትን የሚያገኙ ህፃናት አይደሉም እንዴ? ህሙማን የሚፈወሱበት፣ ለስጋው ደግሞ የሚበቁበት፣ ህይወታቸው ሲያልፍ ደግሞ ጸሎተ ፍትሐት የሚደረግበት፣ ዘላቂ ማረፊያ የምትሆነዋን ቤተ ክርስቲያን ማዘጋጀት ቀላል ነው እንዴ? ከሁሉም በላይ ቃለ እግዚአብሔር በየጊዜው ለመስማት እንዲሁም ደግሞ ስብሐተ እግዚአብሔር እንዲደርስ፣ ማህሌት እንዲቆም፣ ሰዓታት እንዲቆም እና ሁሉም ከእግዚአብሔር ጋር እንዲገናኝ ምክንያት መሆን ከዚህ የበለጠ ትልቅ ጸጋ አለ እንዴ? እስቲ እግዚአብሔርን አመስግኑ። መልካም ሲሰራ መቼም መፈተን አለ። ሰው ካልሰራ አይነቀፍም። ሰው ሲሰራ ግን ምንጊዜም አንድ ኃይል ሲኖር ሁልጊዜም መፈተን አለ። ሰው መፈተን የሚጀምረው ሲሰራ። ባይሰሩ እኒህ አባት በአንድ ዋሻ ቁጭ ቢሉ ማን ያውቃቸዋል? ማንስ ይቃወማቸዋል? እነዚህ የሚታዩ ስራዎች ግን ሰይጣንን ያናድዳል፣ ሰይጣን ያናድደዋል። ቢሆንም ግን ምንኩስና ማለት፣ ምነና ማለት፣ ብህትውና ማለት የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ ነው። አሁንም እኒህ አባት ይሄን ነው የሚያደርጉት። እናንተም ለአባቶቻችሁ ክብር መስጠታችሁ በረከት ታገኛላችሁ፣ ታድላችኋል። በዚህ ቦታ ይሄን ያክል ሕዝብ እግዚአብሔርን ሲያመሰግን እግዚአብሔር ምን ያህል ደስ ይለዋል። በዚህ ውስጥ ደግሞ ከበሽታችሁ የተፈወሳችሁ ስንቶች ናችሁ? ሐኪም አትድኑም ያላችሁ፣ ለዚህ መድኃኒት የለውም የተባለ ነገር፣ በዚህ ግን መድኃኒት ተገኝቶለት፣ በዚህ ግን ተፈውሳችሁ፣ በዚህ ግን አንደበታችሁ ተከፍቶ፣ በዚህ ግን ቆማችሁ ታዝላችሁ መጣችሁ። በ stretch ወይም በ stretch መጣችሁ፣ ወይም በወሰካ እንበለው በእኛ ቋንቋ፣ በዛ መጣችሁ። እንደፈለጋችሁ መንቀሳቀስ የቻላችሁ ብዙዎች አይደላችሁም እንዴ? እስቲ እግዚአብሔርን አመስግኑ። ታዲያ እኒህ አባት ይህን ሁሉ ስራ በማን ኃይል ሰሩ? በማን ኃይል ሰሩ? በእግዚአብሔር። እግዚአብሔር በዚህ ቦታ ላይ የማዳን እጁን ዘርግቷል ማለት ነው። ቤተ ክርስቲያናችን በዓለም ላይ ከሚያስደንቁ ሀብቶቿ መካከል ሀብተ ፈውስ አንዱ ነው። ከሰባቱ ሀብታት ቤተ ክርስቲያን አሁንም እየተጠቀመችበት ያለው ሀብተ ፈውስ ነው። በጸበል hydrotherapy ይላሉ እነሱ። በውሃ ኃይል የሚገኝ ፈውስ ማዕድን ስላለው አይደለም፣ አትጠራጠሩ። የተለየ ሚኔራል ስላለው አይደለም። የእግዚአብሔር ኃይል በውስጡ ስላለ ነው። ደስ ይበላቸው። ታዲያ ይሄ ገዳማችን ለሀገር ጠቃሚ ገዳም አይደለም እንዴ? ለሀገረ ስብከታችን ብቻ ሳይሆን ለሀገራችን ለዓለምም ጠቃሚ ገዳም ነው። ደስ ይበላቸው። የተሳሳተ ግንዛቤ ካለ ማስረዳት ነው፣ ማስረዳት ነው። ገዳሞቻችን የፈውስ ማዕከላት ናቸው። የትምህርት ማዕከላት ናቸው። የጸሎት ማዕከላት ናቸው። የስነ ምግባር ማዕከላት ናቸው። የግብረ ገብ ማዕከላት ናቸው። የጥበብ ማዕከላት ናቸው። የስነ ህንፃ ማዕከላት ናቸው። ስለዚህ ገዳማት ይህን ያህል ክብር ስላላቸው በዚህ ቦታ ደግሞ ለሀገረ ስብከታችን ይሄ ገዳም ትልቅ አርአያ ስለሆነ ሀገረ ስብከታችን በዚህ ገዳም ይኮራል። ለወደፊቱ ሀገረ ስብከቱም ለገዳሙ ልዩ ክብር ይኖረዋል አለውም።
ለስራቸው መቃናት፣ ለገዳማቱ፣ ለመነኮሳቱ፣ ለመነኮሳያቱም የበለጠ ስራ እንዲሰሩ ከጎናቸው ነን። እንግዲህ በእኔ በኩል ያለው ክፍለ ጊዜ እግዚአብሔር በፈቀደ ስለ ገዳማዊ ሕይወት ተነጋግረናል። እግዚአብሔር አምላካችን እናንተንም ከተለያየ ቦታ ከውጭም ከውስጥም ጠብቆ ተንከባክቦ በዚህ ቦታ ላይ በረከት እንድናገኝ ስለፈቀደ ቅዱስ አምላክ ስሙ የተመሰገነ ይሁን። የዛሬ ዓመት በሰላም በጤና ጠብቆ ተንከባክቦ ከክፉ ነገር ሁሉ ሰውሮ ያድርሰን ያድርሳችሁ። ቤተ ክርስቲያናችንን ይጠብቅልን። ሀገራችን ኢትዮጵያንም በሰላም በፍቅር ይጠብቅልን። ለአባቶቻችን ለእናቶቻችን በረከትን፣ ረድኤትን፣ ጤናን ይስጥልን። ሕፃናትን ወጣቶችን እግዚአብሔር አምላካችን ጠብቆ ተንከባክቦ የአባቶቻቸውን ታሪክ፣ የአባቶቻቸውን ሃይማኖት፣ የአባቶቻቸውን ዶግማ፣ ቀኖና፣ ስርዓት ጠብቀው ለቀጣዩ ትውልድ እንዲያስተላልፉ ለነሱም ማስተዋሉን ጥበቡን ያድልልን። እግዚአብሔር ይባርክልን።
እዛ ላይ ሆኖ ሲጠራኝ ወይ እንዳልለው ድምፅ አለኝ። ሰማኝ ነው ዝምታዬ። አቤት አቤት ጌታዬ፣ ሰማኝ ነው ዝምታዬ። አቤት አቤት ጌታዬ። ጌታ። ዘመኔ ለመከራ ጌታ ሆይ እያልኩ ማታ ማታ ነው መጨነቄ፣ ወይ ቀን አለ ማወቄ። ማታ ማታ ነው መጨነቄ፣ ወይ ቀን አለ ማወቄ።
ጌታ ፀሐይ ስትገባ እያየኋት ቤት አልሰራሁም የማርበት ዘመኔስ አልፏል በመከራ የነፍሴን ነገር አደራ። ዘመኔስ አልፏል በመከራ የነፍሴን ነገር አደራ። ጌታ ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። የተዋሕዶ ልጆች ደስ ይበላችሁ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ታዲያ ዮርዳኖስ የጻድቃን ከተማ፣ ወንቅሸት ገብርኤል የጻድቃን ከተማ፣ ዝናው በዓለም ተሰማ። ደስ ይበላችሁ የተዋሕዶ ልጆች። ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል። ለወንቅሸት ገብርኤል ታምራቱ በዝቷል። አዳም ዮርዳኖስ ታምራቱ በዝቷል። ዝናው በዓለም ተሰምቷል። እልል በሉ የተዋሕዶ ልጆች። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እልል በሉ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እልል በሉ። ለወንቅሸት ገብርኤል ነግሬው ነበረ፣ ለወንቅሸት ገብርኤል ነግሬው ነበረ። እሰይ ስለቴ ሰመረ። እልል በሉ የተዋሕዶ ልጆች። ያንሳል፣ ያንሳል፣ ያንሳል። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ገዳም እንዳቀና ነግሬው ነበረ። ገዳም እንዳቀና ነግሬው ነበረ። ወንጌል እንዳስተምር ነግሬው ነበረ። ታሪክ እንድሰራ ነግሬው ነበረ። ዛሬ ስለቴ ሰመረ። እልል በሉ ደስ ይበላችሁ። ማን ብዬ ልጥራው ስሟን? ማን ብዬ ልጥራው ስሟን? ይንገይስ ንበዳ፣ ይንገይስ ንበዳ፣ ይንገይስ ንበዳ፣ ቅዱስ ገብርኤል መመኪያዬ መድኃኒቴ አንተና አማኑኤል ልጥራው ስምህን፣ አማኑኤል ልጥራው ስምህን። ቅዱስ ገብርኤል ልበልሃ፣ ቅዱስ ገብርኤል ልበልሃ፣ መመኪያዬ ጠበቃዬ አንተና አማኑኤል ልጥራው ስምሽን፣ አማኑኤል ልጥራው ስምሽን። ድንግል ማርያም ልበልሻ፣ ያይሰዲቱ ልበልሻ፣ ያይሰዲቱ ልበልሻ፣ ያይሰዲቱ ልበልሻ፣ የአምላክ እናት ልበልሻ፣ ኪዳነ ምሕረት ልበልሻ፣ የአምላክ እናት አንቺ ነሻ፣ የአምላክ እናት አንቺ ነሻ። አማኑኤል ልጥራው ስምሽን፣ አማኑኤል ልጥራው ስምሽን። ድንግል ማርያም ልበልሻ፣ እመቤቴ ልበልሻ፣ አማላጄ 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 አንቺ ነሻ፣ አማላጄ አንቺ ነሻ። አማኑኤል ልጥራው ስምሽን፣ አማኑኤል ልጥራው ስምሽን። ኪዳነ ምሕረት ልበልሻ፣ እመቤቴ ልበልሻ፣ ድንግል ማርያም ልበልሻ፣ የአይሰዲቱ ልበልሻ፣ የአክሱሚቱ ልበልሻ፣ የግሸኗ ልበልሻ፣ የአይሰዲቱ ልበልሻ፣ የአምላክ እናት አንቺ ነሻ፣ አማላጄ አማላጄ አንቺ ነሻ። አማኑኤል ልጥራው ስምሽን፣ አማኑኤል ልጥራው ስምሽን። እንዲህ እንዳለን እንዳለን አምላክ ይባርከን። እንዲህ እንዳለን እንዳለን አምላክ ይባርከን። ይባርከን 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 የከርሞ ሰው ይበለን፣ ፍጹም ፍቅር ያድለን፣ ፍጹም ጤና ፍጹም ሰላም ያድለን። እንዲህ እንዳላችሁ እንዳላችሁ ድንግል ትባርካችሁ። እንዲህ እንዳላችሁ እንዳላችሁ ድንግል ትባርካችሁ። ትባርካችሁ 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 ፍጹም ፍቅር ያድላችሁ፣ ፍጹም ሰላም ያድላችሁ፣ ፍጹም ጤና ያድላችሁ፣ ፍጹም ጤና ያድላችሁ። የከርሞ ሰው ይበላችሁ፣ የከርሞ ሰው ይበላችሁ። የታል የታል እጃችሁ? የታል እጃችሁ? የታል የታል እጃችሁ? የታል እጃችሁ? የአምላክ እናት ያላችሁ የታል እጃችሁ? የታል የታል እልልታ? የታል እልልታ? የታል የታል እልልታ? አብዛን እልልታ። የእመቤቴ ውለታ የታል እልልታ? የታል የታል እልልታ? የታል እልልታ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አምላክ ሆይ፣ የፍጥረት ሁሉ ጌታ፣ በአርያም ቅዱስ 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 ተብለህ የምትመሰገን ቸሩ እግዚአብሔር አምላካችን ሆይ፣ ስላስተማርከን፣ ስለመከርከን፣ ጥበቡን ስላደልከን እናመሰግናለን። አቤቱ ቅዱስ አምላክ ሆይ፣ የፍጥረት ሁሉ ጌታ፣ በሰላም በፍቅር መርሃ ግብራችንን አስጀምረህ ስላስፈጸምከን እናመሰግናለን። አቤቱ ቅዱስ አምላክ ሆይ፣ የፍጥረት ሁሉ ጌታ፣ የዛሬ ዓመትም በሰላም በጤና ጠብቀህ ተንከባክበህ ከክፉ ነገር ሁሉ ሰውረህ እንድታደርሰን እንለምናለን። እግዚአብሔር አምላካችን ሆይ፣ ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ለሕዝባችንም መተሳሰብን፣ መረዳዳትን እንድትሰጥልን እንለምናለን። ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ድንግል ማርያም ረድኤት በረከት እንድታድለን አባታችን ሆይ ብለን ስሙን እንጠራለን።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኩኑ ፍቱሓነ ወንጹሓነ ይረስየነ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ንስሐን የምትቀበል ጌታ ኢየሱስ ክርስቶስ ሆይ፣ የኔንና የሕዝቡን ኃጢአት ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአታችንን ይቅር በለን። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በሰላም እደሩ።